ይሄ የተሳሳተን እምነት ማረም ተገቢ ነው። እኛን አሁን ያሉትን ኢትዮጵያውያን ሳይሆን ስደተኛ ሙስሊም የሆኑትን አማራዎች ከውጭ ነው የመጡት። ሙስሊም የሆኑ ኦሮሞዎች ከውጭ ነው የመጡት። ሙስሊም የሆኑ ትግሬዎች ከውጭ ነው የመጡት። ማንም ማንንም የተቀበለ የለም። ማንንም ማንንም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢስላም እና ክርስትና ወደ ኢትዮጵያ የገቡት ኢትዮጵያውያን ባልሆኑ የውጭ ሀገር ስደተኞች ወይም ዜጎች አማካኝነት ነው። ኢስላም ወደ ኢትዮጵያ ከገባ 1450ኛ ዓመቱ አሁን ባለንበት በዚህ በረጀብ ወር ውስጥ ነው። እንደሚታወቀው እስላማዊ calendar የሂጅራ calendar የሚከተለው የጨረቃን እንቅስቃሴ በመሆኑ ጨረቃ በየወሩ የምታደርገውን እንቅስቃሴ እየተከተለ አዲስ ጨረቃ በምትወጣበት ቀን አዲስ ቀን፣ አዲስ ወር በዛ መሰረት እየተቆጠረ የሚዘልቅ ነው። ከዚህም የተነሳ ጨረቃ 29 ቀን ወይንም 30 ቀን ላይ አዲስ ወር ሊጀመር ይችላል ማለት ነው። በዚሁ መሰረት በዓመት ውስጥ በጨረቃ አቆጣጠር የሚከተሉ ሀገራት ወይንም ካላንደሩ 354 ቀናት ወይንም 355 ቀናቶችን የያዘ ሲሆን የፀሐይ calendar solar calendar ን የሚጠቀሙ ደግሞ 365 ቀናቶችን አለው በዓመት ውስጥ ማለት ነው። ሙስሊሞች ሰላትን ለመስገድ የፀሐይን እንቅስቃሴ መሰረት አድርገው ሲጠቀሙ፣ ለጾምና ለካላንደሩ ደግሞ የጨረቃን እንቅስቃሴ መሰረት አድርገው ይጠቀማሉ፣ እንጠቀማለን ማለት ነው። ይህን ግምት ውስጥ ከከተታችሁ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና የተሰደዱበትን ጊዜ አንድ በሚል የተጀመረው የሂጅራ አቆጣጠር 1443ኛ ዓመት ላይ ይገኛል። ኢስላም ወደ ኢትዮጵያ የገባው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው 7 ዓመት ከምናምን ቀደም ብሎ በመሆኑ ጊዜውን ስንወስደው 1443 ላይ ይህን 7 ዓመት ከምናምን ስንጨምር 1450 ዓመት ወራቶቹን ካጠጋጋን 1451ኛ ዓመት ይሆናል ማለት ነው። ኢስላም ወደ ኢትዮጵያ የገባው ሁላችሁም በምታውቁበት መንገድ ሰሃቦች መካ ላይ ቁረይሾች ጫና ሲያበዙባቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ተሰደዱ። እሱ ዘንድ ማንም የማይበደል መልካም ንጉሥ አለ፣ ፍትሐዊ ንጉሥ አለ ብለው በላኩት መሰረት መሆኑን እናውቃለን። ክርስትና ደግሞ ወደ ኢትዮጵያ የገባው ከእስልምና ቀደም ብሎ በ285 ዓመታት ወይንም የተወሰነውን ካስጠጋን 300 ዓመት ቀደም ብሎ ይሆናል ማለት ነው። ይህም ክስተት የተፈጠረው ክርስትናን ወደ መንግስት ለማምጣት እና ለመስበክ የቻለው የመጀመሪያውም የኦርቶዶክስ ቤተክርስቲያን ጳጳስ የነበረው ፍሬምናጦስ ተብሎ የሚታወቅ አባ ሰለማ ከሳቴ ብርሃን በሚል ሀገራዊ ስያሜዎች የተሰጠው በቀድሞ አጠራር የሶሪያ ዜጋ፣ አሁን ደግሞ ሶሪያ ከ100 ዓመት በፊት ስትቆረስና ሊባኖስ የሚባል ሀገር ሲመሰረት ታይር የሚባልበት የተወለደበት አካባቢ በሊባኖስ ውስጥ የሚገኝ የዛ ሀገር ዜጋ ነው። በአራተኛ ክፍለ ዘመን ይህንን ክስተት ከጻፉልን ሰዎች መካከል ታይራነስ ሩፊነስ የሚባለው ጸሐፊ ወንድሙን የፍሬምናጦስን ወንድም በመጠየቅ ከሱ ቃለ መጠይቅ በማድረግ መጽሐፉ ላይ እንዳካተተው ኤዲየስ የሚባለው የፍሬምናጦስ ወንድም እንደሚለው በ316 እንደ አውሮፓ አቆጣጠር ማለት ነው ከሀገራቸው ተነስተው በመርከብ ወደ ህንድ እየተጓዙ እያለ በቀይ ባህር ዳርቻ በሚያልፉበት ጊዜ በአክሱም ግዛት area የነበሩ ሰዎች መርከቡ ላይ ጥቃት በመፈጸም መርከቡን በመማረክ ንብረቶቻቸውንም በመውሰድ የመርከቡንም ካፒቴን በመግደል እነሱን ማርከው በባርነት ለአፄ ኢላሚዳ እንደሰጧቸው፣ በአፄ ኢላሚዳ መንግስት ውስጥ ፍሬምናጦስና ኤዲየስ በባርነት ተይዘው የተወሰነ ዓመታት ከቆዩ በኋላ አፄ ኢላሚዳ ከመሞቱ በፊት ከባርነት ነፃ ያወጣቸዋል። በዚህን ጊዜ አክሱም ውስጥ መኖር ቀጠሉ ማለት ነው። አክሱም ውስጥ መኖር ከቀጠሉ በኋላ እነዚህ ሁለት ወንድማማቾች በዛ በነበሩበት ጊዜ ክርስቲያን ሃይማኖት ተከታዮች ክርስትናን ቀደም ብለው በሀገራቸው የተሰበኩና የሚያምኑ ክርስቲያኖች በእምነታቸውም ጠንካሮች ስለሆኑ ያን እምነት በአክሱም መንግስት ውስጥ ለመስበክ ሙከራ ያደርጋሉ። በተለይ ደግሞ የአፄ ኢላሚዳ ባለቤት ሶፊያ ተብላ የምትታወቀው እነዚህን ታዳጊ ልጆችን ባላቸው የክርስትና እምነት ምክንያት አካባቢው ላይ የነበረው የጣዖት አምልኮ ተከታይ የነበረ ማህበረሰብ ስለሆነ የያዙት አዲስ እውቀትና ትምህርት ቢጠቅም በሚል ልጆቿን ሊያስተምር ይችላል በሚል እዚያው ቤተ መንግስት አቅራቢያ እንዲቆይ አድርገዋለች። በኋላ ላይም አፄ ኢላሚዳ በሞተበት ጊዜ ልጁ ሆኖ የተተካው በስልጣን ላይ የወጣው አፄ ኢዛና የተወሰኑ ዓመታት እሱም በጣዖት አምልኮ ከቀጠለ በኋላ በእነሱ ተጽዕኖ አማካኝነት ክርስትናን በ328፣ ሌሎቹ 330 ላይ እንደ አውሮፓ አቆጣጠር ክርስትናን መቀበሉን፣ ከዛ ሰዓት ጀምሮ ክርስትና ሃይማኖት አንድ ብሎ እንደጀመረና በኋላ ላይም official የመንግስት ሃይማኖት እንደመሆን የደረሰበት፣ ያም ብቻ ሳይሆን ለመጀመሪያ ጊዜ በሳንቲም ላይ የወርቅ መስቀልን በማስቀመጥ የሚታወቅም ንጉስ ነው አፄ ኢዛና ማለት ነው። እንግዲህ በዚህ መልኩ በመንገድ ሲጓዙ መንገድ ላይ ጥቃት ተፈጽሞባቸው በባርነት ተይዞ የነበሩ ፍሬምናጦስ እና ወንድምየው ኢዲየስ እንደሚተርኩልን ከዚህ ጋር በተያያዘ ይጀምራል ማለት ነው። በዚህ መልኩ ክርስትና ከጀመረ በኋላ ቀጥሎ የሆነው ምንድን ነው? ጥቂት ሰዎች ቢሆኑም ክርስቲያኖቹ ንጉሱን ወደ ክርስትና ማስገባት፣ ከጣዖት አምልኮ ኢዛናን አውጥተው ወደ ክርስትና ማስገባት ስለቻሉ ጳጳስ ያስፈልጋል ብለው በማመን ወደ አሌክሳንድሪያ የግብፅ ቤተ ክርስቲያን በመሄድ ጳጳስ የጠየቁበት ሁኔታ አለ። በዚህም ጊዜ የአሌክሳንድሪያ ጳጳሳት ንጉስን ክርስቲያን ማድረግ በመቻሉ ራሱ ፍሬምናጦስን ጳጳስ አድርገው ቀብተው ወደ አክሱም የመለሱበት ሁኔታ አለ። ከዚህም የተነሳ የመጀመሪያው የኦርቶዶክስ ቤተክርስቲያን ጳጳስ ፍሬምናጦስ ወይንም አባ ሰላማ ከሳቴ ብርሃን ተብሎ የተሰየመው ግለሰብ ወይንም የተሰየሙት ግለሰብ ይሆናሉ ማለት ነው። በዚህ መልኩ ነው እንግዲህ ክርስትና ጀምሮ ቤተ መንግስት አካባቢ መሰበክ የተጀመረው። የተለያዩ ጸሐፊዎች እንደጻፉት ክርስትና ወደ ህዝብ ውስጥ በአክሱም መንግስት ውስጥ በስፋት የተሰበከው ዘጠኙ ቅዱሳን ተብለው የሚታወቁ በኦርቶዶክስ ቤተ ክርስቲያን ውስጥ ትልቅ ስም ያላቸው በነበረው የክርስቲያኖች መካከል በነበረው ልዩነት ምክንያት በ451 እንደ አውሮፓ አቆጣጠር በዛሬው የቱርክ ዋና ከተማ ኢስታንቡል በጊዜው ቆንስጤንጢንያ በሚባለው ስያሜ area ላይ ቻልኬዶን ተብላ በምትታወቅ specific ሰፈር ወይንም አካባቢ ላይ የተጠራ ጉባኤ ነበር። የክርስቶስ ባህሪ ላይ ወይንም የኢየሱስ ባህሪ ላይ ክርስቲያኖች መካከል የነበረው ልዩነት ለመቋጨት የተለያዩ ጳጳሳት በተሰበሰቡበት በዚህ ጉባኤ ላይ ክርስቶስ ፍጹም ሰው ፍጹም አምላክ በሚል የሚያምኑት ሰዎች አብዛኛዎቹ በዚህ ደረጃ ቢያምኑ በመካከላቸው ፍጹም ሰው ሲሆን ፍጹም አምላክ ሲሆን ምንድን ነው ባህሪው? At the same time ሁለቱንም ነው የሚሆነው ወይንስ ተራ በተራ ነው የሚሆነው ወይስ አንድ ባህሪ ነው ያለው?
አንድ አካል ነው ያለው ወይስ የተለያዩ አካላት ናቸው የሚሉ የተለያዩ ውይይቶች የተነሱበት፣ በዚህ ጉባኤ ላይ በተወሰነ ውሳኔ ያልተስማሙ አካላት ናቸው። እነዚህ ዛሬም ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዛ ጉባኤ ላይ እምነት ኖሯት ያንን ቃል በቃል በተጻፈው መሰረት የማትቀበልበት ስለነበረ በነበረው ውዝግብ ከአካባቢው ተሰደው የመጡ ሰዎች ዘጠኙ ቅዱሳን ተብለው የሚታወቁት አባ አፍጼ፣ አባ አሌፍ፣ አባ ገሪማ፣ አባ ጉባ፣ አባ ሊቃኖስ፣ እንደዚሁም አባ ጴንጤሌዮን፣ አባ ጻህማ፣ አባ የማታ፣ አባ ዘሚካኤል አረጋዊ ወይንም አቡነ አረጋዊ ተብለው የሚታወቁ እነዚህ ዘጠኙ ቅዱሳን ተብለው የሚታወቁት ከመጡና ክርስትናን ታች ወርደው ወደ ህዝቡ በስፋት የተለያዩ ቤተክርስቲያንና ገዳማትን ሰርተው መስበክ ከቻሉ በኋላ ነው ወደ ህዝብ ሃይማኖት የሆነው ማለት ነው። ክርስትና በዚህ መልኩ ወደ ኢትዮጵያ ሲገባ፣ እስልምና ደግሞ ክርስትና ወደ ኢትዮጵያ ከገባበት 285 ዓመት ወይንም 300 ዓመት ዘግይቶ በ615 እንደ አውሮፓውያን አቆጣጠር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነትን አላህ ሰጥቷቸው ኢቅራ የሚለው የቁርአን አንቀጽ ወርዶ አላህ ዳዕዋ እንዲያደርጉ ወደ አላህ ጥሪ እንዲያደርጉ ካዘዛቸው ከዚህ ክስተት በኋላ ከ5 ዓመታት በኋላ መካ ላይ ቁረይሾች ጫና ሲያበዙባቸው ይህንን ጫና ለመቋቋም ስላልተቻለ ሰሃቦቻቸውን ለመከላከል እንዲቻል ወደ ኢትዮጵያ ሰሃቦችን ልከዋል። በዚህ ጊዜ በሁለት ዙር ወደ ኢትዮጵያ ሂጅራ የመጡ ሲሆን በመጀመሪያው ሂጅራ የመጡ ሰሃቦች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጅ ሩቀያን ጨምሮ ሶስተኛው ኸሊፋ ዑስማን ኢብኑ አፋንን ጨምሮ የመጡ ሲሆን በሁለተኛው ዙር ላይ ደግሞ እንደዚሁም በጃዕፈር ኢብኑ አቡ ጣሊብ መሪነት ወደ ኢትዮጵያ የመጡበት ነው። የመጀመሪያው ሰሃቦች ሂጅራ ወደ ኢትዮጵያ የመጡበት በረጀብ ወር ውስጥ ነው። አሁን ያለንበት ሰባተኛው በእስላማዊ ካላንደር መሰረት የረጀብ ወር ውስጥ ነው። እነዚህ ሰሃቦች የመጀመሪያዎቹ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ አውሮፓ አቆጣጠር በ622 ከመካ ወደ መዲና ተሰደው ሂጅራ ባደረጉበትና ካላንደሩ አንድ ተብሎ በሚጀመርበት ጊዜ ወደ መዲና መሰደዳቸውና መዲና ጥሩ አቀባበል እንዳገኙ በመስማታቸው ከአክሱም ዘመነ መንግስት ወይንም ከነበረው የአክሱም ኪንግደም በመውጣት ወደ መዲና ሲሄዱ የተቀሩት ጃዕፈር ኢብኑ አቢ ጣሊብን ጨምሮ ሌሎች ሰሃቦች ደግሞ እስከ 629 እንደ አውሮፓውያን አቆጣጠር ወይንም እስከ ሰባተኛው ዓመተ ሂጅራ ድረስ በኢትዮጵያ ቆይተው የተቀሩ ሰሃቦችን ነቢዩ ሰለላሁ ዐለይሂ ወሰለም እንዲልክላቸው ለነጃሺ በጻፉት ደብዳቤ አማካኝነት ወደ ኢትዮጵያ የመጡት ስደተኞች ተመልሰው ሄደዋል። ከነዚህ መካከል 15 ዓመታት ሲቆዩ በኢትዮጵያ የሞቱ የተቀበሩ ከ15 እስከ 20 የሚሆኑ ሰሃቦች ሲኖሩ በኢትዮጵያ ቆይታቸውም የተወለዱ ሰሃቦች ነበሩ። ስደተኞቹ መጡ፣ እስልምናን ሰበኩ፣ ሄዱ። አንዳንድ ወገኖች ተቀበልናችሁ የሚሉት እስልምናንም ክርስትናንም ኢትዮጵያውያን ተቀብለዋል። ሁለቱንም ያመጡት የውጭ ሀገር ሰዎች ናቸው። ሁለቱንም ያመጡት ሰዎች የሌላ ሀገር ዜጋ ናቸው። እስልምናን በማምጣት ደረጃ ከመካ ስለመጡ በዛሬ የሀገራትና ጂኦግራፊ አከላለል ከሳውዲ አረቢያ በሚለው እንወስዳለን። ያንን ደግሞ የመጀመሪያዎቹ ሶሪያ፣ ሊባኖስ በነበረው በአሁኑ አከላለል ያ ስለሆነ ከሊባኖስ ወይንም ከሶሪያ ብለን ልንወስድ እንችላለን። ሁለቱም ኢትዮጵያውያን አይደሉም። በሁለቱም ጊዜ ካየን ለሀገሩ ሰዎች ነው የውጭ ሰዎቹ የሰበኩት። እስልምና ሲሰበክ የነበሩ ሰዎች እስላምን ስለተቀበሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የላኳቸው ሰሃቦች ቢሄዱም ከአክሱም ዘመነ መንግስት ነጃሺን ጨምሮ የቤተ መንግስቱ ኻዳሚ የነበረችው አብርሃትን ጨምሮ የተለያዩ ሰዎች እምነቱን ተቀብለው ከዛም አልፈው ማህበረሰቦች ሃይማኖቱን ተቀብለው ስለቆዩ በዛ መሰረት ቀጥሏል ማለት ነው። ይሄ የተሳሳተን እምነት ማረም ተገቢ ነው። ሙስሊሞችን የተቀበሉት እኛን አሁን ያሉትን ኢትዮጵያውያን ሳይሆን ስደተኞችን ነው። ስደተኞቹ ደግሞ ጊዜውን ሲጨርሱ በ15 ዓመቱ ተመልሰው ሄደዋል። ስለዚህ አሁን ያለው ሙስሊም ማንም ማንም የተቀበለው ሳይሆን ቀድሞ የነበረ ህዝብ አካል ሃይማኖቱን ቀይሮ ልክ እንደ ክርስቲያኖቹ ከነበረው እምነት ወደ እስልምና የገባ እንጂ ማንም ማንንም የተቀበለ አይደለም። አንዳንዶች በ confidence፣ አንዳንዶቹ ደግሞ በጅህልና ሲያወሩም surprise ያደርገኛል። ለምሳሌ ሙስሊሞች አማራ ውስጥ አሉ፣ ኦሮሞ ውስጥ አሉ፣ ትግሬ ውስጥ አሉ። አማራ ህዝብ፣ የኦሮሞ ህዝብ፣ የትግሬ ህዝብ እንዳለ እንውሰድና ሙስሊም የሆኑትን አማራዎች ከውጭ ነው የመጡት። ሙስሊም የሆኑ ኦሮሞዎች ከውጭ ነው የመጡት። ሙስሊም የሆኑ ትግሬዎች ከውጭ ነው የመጡት እያሉ ነው ሰዎቹ conscious ሳይሆኑ ስለሚያወሩ። ማንም ማንንም የተቀበለ የለም። ማንንም ማንንም እንትን ያለ የለም። ኢትዮጵያውያን ሃይማኖቱን የመቀየር መብት እንዳላቸው ቀይረው በዚህ መሰረት ነው። ለዛሬ ያህል እስላም ወደ ሀገራችን የገባበትን 1450ኛ ዓመትን በ lunar calendar ጨረቃን መሰረት አድርገው በሚቆጥረው calendar ማለቴ ነው ሲሆን በፀሐይ አቆጣጠር ደግሞ ከወሰድን 365 ቀናቶች በሚለው ከሄድን ጊዜው 1478 አካባቢ ይሆናል ማለት ነው። ስለዚህ በዚህ መልኩ ነው ኢስላም አንድ ብሎ ሄደው። ያለፈውን ታሪክ አንስተን ያለፈውን ታሪካችንን እንዴት ሃይማኖቶቹ ወደ ሀገራቶቹ መጡ፣ እንዴት ተሰበከ የሚለውን ለተወሰነ መነሻ ያህል ለዛሬ ካነሳን ይበቃል። በሌላ ጊዜ በታሪክም ይሁን በተለያዩ ጉዳዮች ላይ እያነሳን እንማማራለን። የአሕመዲን ጀበል የዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ አሁኑን እንድትሆኑ ጠይቃለሁ። የሆናችሁ ደግሞ የደውሉን ምልክት መጫናችሁን አረጋግጡ። አብረን ለነበረን ቆይታ አመሰግናለሁ። ሁላችንም ያለፈ ታሪካችንን አውቀን የሄዱበትን እንዴት እስልምና ከየት ተነስቶ በምን መልኩ እኛ ጋር ደረሰ የሚለውን በትክክል መረዳት መገንዘብ ያስፈልጋል። ስላደመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም። ቆይ ቆይ ግን subscribe አድርገዋል? የደውሏን ምልክት ተጭነዋል? እንዲሁ ከመሄዱ በፊት ይህን የተማሩት ትምህርት እና ሌሎችም ጠቃሚ ሆነው ከታዩት ለሌሎቹም share አድርጉ። ሰላሙ አለይኩም።